አላየንም። ጋሽዬ እንደውም በሆዴ እቅፍ አድርጌ ይዣት ሄዳለሁ ሲሉ እንኳን በሆዳቸው አይደለም በእጃቸውም ይዘዋት አልሄዱም። እንደ እውነታው ከሆነ አንተ ብትታመም ዘለው አዲስ አበባ መጡ። ሩታ ስትናደድ ስትበሳጭ ግን ወፍ የለም። ማንም ሰው ከእህቶች ጀምሮ እየደቀነ ከነ ወንድሞች ቪዲዮን የሰራችሁባት ሌላ ምን እንደው ለሩታ የተቆረቆረ የተናገረ ሰው አለ ከ family? በፍጹም የለም። ቪዲዮ ስትሰሩ ነው እኛ ያየ ነው። አያችሁ፣ የሚናገረውን ስሙት። ይሄ ቪዲዮ በጣም እኮ ገራሚ ነው እኮ፣ በጣም አስደንጋጭ የሆነ ነገር እኮ ነው የምትናገረው። ነብሰ ጡር ሚስትህን treat ማድረግ እያለብህ አንተ ያዙ ይልቀቁኝ። በዛ ላይ ሄርሜላ ከመጣች ሩታ ተቀየረች እና ሄርሜላ እያገላበጠች እየሳመች፣ ሄርሜላ ራቁቷን ሆና ካንተ ጋር እየተሻሸች ሩታ የማትቀናበት የማትናደድበት ምክንያት የለም እንዴ? ሩታ እኮ ሰው ናት። ድንጋይ ያረካት እንዴ? ምን አይነት ሰው ነህ? ምን አይነት ተፈጥሮ ነው ያለ? አብርሃም አንተ ነው ወደ ራስህ መመለስ ያለብህ። ይሄ በዚህ ሩታን አታስፈራራ። አባቴን አንጥቼ ነበረ፣ እህቴን አንጥቼ ነበረ። እህትም father ህንም ቪዲዮ ስትሰራባቸው ነው እኛ ያየነው እንጂ አንድ ከሩታ ጋር ሆኖ ያሸነፈ አንተን የለም። አብርሃም አንተ ራስህን አሳምን። ማርኬ እንኳን ሲጠይቅህ ምንም ሩታ ራሱ ያለች በዚህ ቪዲዮ ላይ ምንድነው ታውቃለህ? በቃ አንተም ራስህን ሁን እኔም ራሴን ልሁን ነው ያለችህ። ራስህን ያኔ ጠይቅ ማለቷ ነው። ገባህ አይደለ? አንተ ግን ራስህን መጠየቅ ሳይሆን ያለብህ ወደ ውጭ ሀገር ሊሄድ ነው ወደ ምናምን ሊሄድ ነው ያልክ እኛን ታስጨንቃለህ ማለት ነው። ስለዚህ ሩታ ትክክልና ቤተሰብ እናንተ ፍረዱ። እና ይሄው እንግዲህ ቪዲዮ በለቀቅኩት ላይ ራሱ እንኳን ኢንስታግራሙን follow አይደለም ዩቱቡንም ገና እናነሳለን እያሉ ነው subscribe ኣችንን። ስለዚህ አብርሃም ሩታን ይቅርታ ጠይቅ። ዛሬም ነገም ደጋግሜ እነግርሃለሁ ይሄ ነገር እንዳይቆጭ። የማዳም ቅመሞች ጀግናዎቹ፣ አንበሲቶቹ የሩታ እህቶች ተነስተውባል ነው የምለው።